ወይ ሶፊ እንትን እያለች ነው እኮ፣ ከስር የሆነ ነገር እየገጨብን ነው። ወይኔ ሶፊ ባላ ምን እሲ
ዘጋጅ ከዚህ ቀደም የለብህም ደስታ ማግኘት በሰው ስቃይ ኬታ መጣ።
ሰላም ሰላም፣ ውድና የተከበራችሁ የኛ family ዎች እንዴት ናችሁ? እኛ አለን አልሐምዱሊላህ። ቆይታችሁ እንዴት ነበር? እኛ ጋር ምንም አይልም አልሐምዱሊላህ። ያ ዛሬ ያለሁት ትንሽ ለየት ያለ ቦታ ነው። እንደ አጋጣሚ ሆኖ አዲስ አበባ ውስጥ አይደለም፣ ነግሬያችኋለሁ። እናንተ አዲስ አይደለም። ከትላንት ወዲያ ምናምን በለቀቁት ቪዲዮ፣ ትላንት ከትላንት ወዲያ በለቀቁት ቪዲዮ አውቃችኋል፣ ነግሬያችሁ ነበረ። እና ያለሁት እዛ ነው። አሁን እንግዲህ ቤተሰቦች ትንሽ እንደነገርኳችሁ ትንሽ ማረፍ ስለምፈልግ ሰሞኑ የነበሩት ኮሽታዎች ምናምን ደስ ስለማይሉ በዛ ምክንያት ትንሽ ከከተማው ወጣ ብያለሁኝ። የወጣሁት ከሆነ ሰው ጋር ነው። እሱም ያው ይመጣል፣ ታውቁታላችሁ። እናንተ በጣም የምትወዱት የቅርባችሁ የሆነ ሰው፣ ለእናንተ በጣም የቅርብ የሆነ ሰው ነው ይዤ የመጣሁት ዛሬ። እንግዲህ ያለፉት ሳምንታቶች አይታችኋል። ትንሽ ሁሉም ሰው ጋር ደስ ማይል ነገር ነበረ። እነሱን ጊዜያቶች ለሁላችንም ጥሩ አልነበሩም። ያው አሁንም ነገሮች ተፈቷል ሳይሆን ትንሽ በስሱም ቢሆን ቀለል ስላሉ ነው ወደዚህ እንትን ያልኩት እኔ። እና ዋነኛም አላማዬ፣ ወደዚህ የመጣሁበት ዋናውም አላማዬ ከፊት ለፊቴ የሚጠብቀኝ ትልቅ ወር አለ። እሱን ወር በጭቅጭቅና በማይሆን እንትን በግጭት ማሳለፍ አልፈልግም። ራሴን ready አድርጌ፣ ያው ትንሽ ራሴን relax አድርጌ ወሩን ለመጀመር ነው ሀሳቤ። ለዛ ያክል ነው እንጂ ሌላ ነገር አስቤ አይደለም። ያው እንግዳይም ትንሽ ሰሞኑ የነበረበት ሁኔታ ደስ አይልም። እሱም እንደዛው እንደኛው ትንሽ ግጭቶች የበዙበት ምናምን ነገር ሳምንታት እያሳለፈ ነበር። ያው ለሱም ትንሽ ጥሩ ነው ብዬ ስለማስብ ዛሬ እዚህ አምጥቼዋለሁ ማለት ነው። ዛሬ ያለነው by the way ከአዲስ አበባ ውጪ ነው። ቦታው አልነግራችሁም፣ በኋላ እነግራችኋለሁ። በጣም ደስ የሚል እንትን አለው by the way፣ አየሩ፣ ንፋሱ ምናምን ያለው እንትን ካሜራ ማን አሳያቸው፣ ሀይቁ ምናምን ነገር በጣም ደስ የሚለው፣ እዚህ በጣም ደስ የሚል ጊዜ እያሳለፍን ነው። እና family ዎች ያው እንዳያችሁት ነው፣ በጣም ያምራል። አሁን ገና ከመኪናችን ከመውረዳችን ነው። ትንሽ ደክሞናል ምናምን ነገር፣ ሁላ ልብስ አልቀየርኩም። ገና እንግዳዬ ነው ሊቀይር ሄደው። እኔ በጣም ደክሞኛል ምናምን ነገር፣ መንገዱ ትንሽ እንትን ነበር፣ ፀሐይ ነው፣ አርፍደን የተነሳ ነውና በዛ ምክንያት ሁላ ሞቆኛል። ጃኬትን ሁላ አላወለኩም። ዝም ብዬ ወደ እናንተ ልድረስ ብዬ ነው ወደ እናንተ የመጣሁት። ያው ደስ የሚል ጊዜ አሳልፋለሁ ብዬ ነው የመጣሁት። እዚህ እንደማሳልፍም እርግጠኛ ነኝ። ከኛ ሰሞኑ ከነበረው እንትን ውዝግብ ወጣ ስላልኩኝ ያው ደስ የሚል ጊዜ አሳልፋለሁ ብዬ ነው የመጣሁት። ሀሳቤ እንደዛ ነው። ካልሆነ ምንም ማድረግ አልችልም። ግን አሁን እዚህ ያለው ነገር በጣም አቀባበሉ ምናምን ደስ የሚል ነገር አለው። ከዛ ሶስት ሆነን የመጣ ነው። ያው ካሜራማናችን አለ፣ እሱም ከኛ ጋር ነው ያለው። እንግዳችን ቅርብ ቤተሰብ ነው። ስም አምልጦኝ ነበር by the way። እና ያው ዛሬ የመጣ ነው ከሶፊያ ጋር ነው። ምንም መደባበቅ አያስፈልገውም። ከሶፊያ ጋር ነው የመጣ ነው። ሶፊ ሁላችሁም ታውቋታላችሁ። ለእናንተ የቅርብ በጣም የቅርብ ሰው ነች። ሁላችሁም እንደምትወዷት አውቃለሁ። እና ከእሷ ጋር ነው የመጣሁት። ትንሽ እሷም ሰሞኑን የነበረችበት ሁኔታ ደስ ስለማይል በቃ የሆነ እንትን እንበል ምናምን ብለን ነው ተነጋግረን የመጣ ነው። ያው ሶፊያና እኔ አንድ ቤት ውስጥ ነው የምንኖረው። አንድ ቤት ማለት አንድ ግቢ ውስጥ ነው ቤታችን። ያው እኔ ከኤፍሬም ጋር ነው የምኖረው። ያው sister ም እንዳለችው ነው። ግን እዛው እኛ ያለንበት ቤት ውስጥ ነው፣ ground ላይ ነው ያለችው እሷ። የምንግባባውም እዛ ነው። ያው የቅርብ እንትኖች ነው። ያው ቪዲዮዎች ላይ ምናምን ላታዩ ትችላላችሁ፣ ግን በጣም የቅርብ ጓደኛሞች ነን። ያው ከኤፍሬምም ጋር more ከ sister ም ጋር ያላችሁ ቅርበት ምናምን በጣም ደስ የሚል እንትን ነው። By the way በጣም ይቅርታ እህቴ፣ ይዤሽ አልመጣሁም። ያው እናንተም ያላችሁበት ሁኔታ ስለሚገባኝ ጥያችሁ የመጣሁት ለዛ ነው። የእህቴ ጓደኛ ይቅርታ አድርግልኝ። ኤፍሬም ትንሽ ተደብሮብኛል አውቃለሁ። ያው ጓደኞቼ ሁላቸውም ይደብራቸዋል ጥያቸው ስለመጣሁኝ። ብቻዬን እንደዚህ ወጥቼ አላውቅም። ማለት ብቻዬን ስል ወንድ ጓደኛዬን ሳልይዝ ወጥቼ አላውቅም ከከተማ፣ እኔ እንጃ አላውቅም። ያው እዚህ ቦታ የመጣሁት by the way አንድ ጊዜ መጥቻለሁ። ቀጥታም እዚህ አመጣጤ ለዛ ነው። የዛኔ ፍቅሩ አልወጣልኝም እና የመጣሁትም በጣም ለኔ የቅርብ ሰው፣ በጣም የምወደው ሰው ታውቃላችሁ፣ ለምወደው ሰው ብዬ ነበር የመጣሁት። ለደስታው ተካፋይ ለመሆን ነበር የመጣ ነው። ያኔ ካስታወሳችሁ ወደ ኋላ ቪዲዮዎች ካያችሁ እዚህ የሆነ ሰው surprise ለማድረግ ነበር። ያው ስም አልጠቅስም ታውቁታላችሁ። ለሱ ነበር የመጣ ነው። ያኔም በጣም ደስ የሚል ጊዜ አሳልፈን፣ በጣም ጥሩ ጊዜ አሳልፈን ነበር ይሄ ነው። ያኔ ናፍቆት አልወጣልኝም እና ዛሬም ከሌላኛዋ ጋር ጓደኛዬ ጋር፣ ከምወዳት ጓደኛዬ ጋር መጥቻለሁ ማለት ነው። መወዳት ጓደኛዬ ማለት ጓደኛዬ ነው። ጓደኛ ጓደኛ ነው። በጣም ርቦኛል። እሷ አላስችላትም።
እጥፍ አለች። ልብስ ልቀይር ብላ ገባች። እየበላች ነው መሰለኝ፣ አላቅም፣ ማቀው ነገር የለም። ያው መጀመሪያ ከእናንተ ጋር ልድረስ ብዬ ነው እኔ። ያለው ነገር ይህን ይመስላል። በጣም ደስ የሚል እንትን አለው፣ ደስ የሚል vibe አለው። የሆነ ልብን ያረጋጋ። ገና ከመግባቴ እፎ ያልኩኝ ማለት ነው። ገና አገር ውስጥ ከመግባቴ፣ እዚህ ሀገር ከመግባቴ እና ያለን ቆይታ ይህን ይመስላል ቤተሰቦች። ያው አሁን ሶፊያ ትመጣና መጀመሪያ እንበላለን፣ ከዛ በኋላ እንዋኛለን። እኔ ዋና አልችልም፣ እችላለሁ። ኤፍሬም ነው የማይችለው፣ ምንም የማይችለው ኤፍሬም ነውና እኔ ዋና እችላለሁ፣ ችግር የለውም። ሶፊያ ትችላል ትችል አላውቅም። ካሜራማን እችላለሁ ሲለኝ ነበር፣ ችግር የለውም። እኔ ቀርጻቸውን እነሱ ይዋኛሉ። ደስ የሚል ጊዜ እናሳልፋለን ብዬ ተስፋ አደርጋለሁኝ። ሶፊያም እየመጣች ነው። ያው ሶፊ አምሮባታል። በዚህ ነይ፣ እየመጣች ነው ቤተሰብ። ሶፊ ደህና ነህ? አብረን መተን ደህና ነህ ትለኛለች። አረ ቤተሰብ።
እኔ ሌላ ቦታ ነበርኩ። ካሜራ ቢሮ እየሰራ ነው።
እንዴ እኔማ ያለ ካሜራ እንዴ እንዴት ይሆናል? ለምኑ ነው YouTuber የሆንኩት ካሜራ ካልያዝኩኝ? የመጣ ነው ለካሜራ መሰለኝ ትያለሽ። አይ ስቀልድ ነው። እና እንዴት አየሽ?
ተማም።
እንዴት አየሽ?
ወይኔ ቤተሰብ፣ ሰላም አለይኩም ውድና የተከበራችሁ የአኑ ቤተሰቦች እንደምን አላችሁ? በሀገር ውስጥም በሀገር ውጭም ያላችሁ ቤተሰቦቻችን ደህና ናችሁ ወይ? እኛ ደህና ነን አልሐምዱሊላህ። ዛሬ በጣም ይሄ ልጅ አመስግኑልኝ።
ይሄ ልጅ አትበይ። ይሄ ልጅ ስማልኝ ስማልኝ። እንዴት አየሽው ግን አካባቢ?
በጣም ነው የወደድኩት።
በጣም ደስ ይላል።
ደስ ብሎኛል።
ምርጫ ቃሉ አየሽ፣ ዝም ብዬ አይደለም። አይ ባይዜ የመጀመሪያ ስለመጣሁ ነው እዚህ የሆነ ሰዓት ላይ መጥቻለሁ ለሆነ ፕሮግራም ብዬ።
ሚስት ጋር?
አይ ከሚስቴ ጋር አይደለም። ሚስት አለኝ እንዴ? አይ እኔ ሚስት የለኝም፣ ከሚስቴ ጋር አይደለም። ያውቁታል ቤተሰብ፣ ችግር የለውም። አንቺ የፈለግሽ
ቤተሰብ ማለት ነው። በጣም አየሩ እጅግ በጣም ነው ደስ የሚለው። ቦታው ደግሞ በጣም ያምራል። በተለይ ለ couple ኦች ይሄ ቦታ ይመረጣል።
በጣም
Couple የሆናችሁ ሰዎች
couple የሆናችሁ family ዎች ካላችሁ
የመጣችሁ አሪፍ ነገር አሳልፉ። እጅግ በጣም
እኔ እንደው ከሀገር ውጭ ላይ ያለው እየመሰለኝ ነበር። በጣም ደስ የሚለው vibe ኡ፣ ሀይቁ ምናምን አየሩ ምናምን በጣም ደስ የሚለው vibe እና ግን አሁን ምንድን ነው ያማረሽ?
አሁን በቃ ዛሬ ሶፊያ ሆድሽ ይስፋ።
አይ ሶፊያ ሂጂ፣ እኔ ርቦኛል፣ ምንም አላማረኝም፣ ምግብ ነው ፈልገው።
ተረጋጋ። እና ቤተሰቦቼ ያው ዛሬ እንግዲህ ሙሉ ወጪውን እሸፍናለሁ፣ ጋብዝሻለሁ ብለን ያመጣል።
መቼም እኔ እንደዛ አላልኩም። አመጣሁሽ እንጂ የመጋበዝ ግዴታ የለም።
ቤተሰብ ሂሳቡን ሲሰማ ብቻ ከማላውቀው ሀገር ጥሎኝ እንዳይሄድ እየፈራው ነው።
መጀመሪያ እንሂዳ።
አፌ ራሱ በቃ እየተንተባተበ ነው የማወራው።
ከባድ ምግብ ካልበላሽ ችግር የለውም። ሂሳቡ ከባድ የሚመጣ አይመስለኝም ብቻ እንጂ ከባድ ምግብ ላለመብላት።
አይ ቦታው ከባድ ነገር የሚያስከፍል ይመስለኛል ባልሳሳት።
አለቀልኛ ታዲያ በቃ እንደዚህ እናደርጋለና ዝም ብለሽ ፍራፍሬ ብቻ የሆነ ማንጎ ምናምን ምናምን እየበላሽ
በስ።
በቃ እንዴ ከዛ በላይ ምን አማረሽ ደግሞ? ይበቃሻል።
እንዴ እኔ ዶሮ ትጋብዘኛለህ?
ኧረ እባክሽ ዶሮ ልጋብዝሽ እንዴ? ዶሮ ለምን እጋብዝሻለሁ?
ምን ችግር አለው?
አይ ዶሮ አቅሜ አይፈቅድም። ዶሮ አቅሜ አይፈቅድም። ዶሮ በግ አይሻልሽም? አንደኛሽ በግ
በግማ አንተ አለህ እኮ።
ተጀመረ። እሺ እሺ፣ አይ ችግር የለም። እኔ እኮ እህቴና ኤፍሬምን ጥዬ የመጣው መስሎኝ ነበር ለካ።
እሺ ጋብዘኝ፣ ራበኝ አኖር።
እንሂድ፣ ተከተሉ ቤተሰቦች። ሶፊ እንግዲህ ቤተሰቦች በዚህ እኔ የሚጠቃለል ነገር ነው የምወደውና እንጀራ ምናምን የበላ ነው በጣም ርቦኝ ስለነበረ ሌላ ነገር እንትን አለ እሷ እና ቤተሰቦች ያው አሁን ትንሽም ቢሆን አርፈናል። ያለው ነገር ደስ ይላል። በጣም ሰው ብዙ ነው ያለው እዚህ ነው።
Guys፣ ዶሮ ጋብዛችኋለሁ ብሎ ማለት ነው አሳ ነው ያመጣልኝ።
አይ እኔ እንጀራ ነው የምፈልገው፣ ጠቅልዬ የምበላው ነገር ነው የምፈልገው። እኔና ስም አልጠቅስም እና ወዲያውም ጓደኛዬ ጠቅላላ አድርገን የምንበላው ነገር ነው የምንፈልገው። ይሄ ለማን ነው ልትሉ ትችላላችሁ። ሶፊያ ሁለት ነው የምበላው ርቦኛል፣ አንድ ስለማይበቃኝ ብላ እዚህ ጋር አንድ reserve አስቀምጣለች አይደለም? እና ለማን ነው?
ለራሱ ነው በነገራችን ላይ እኔ ነው።
አይ ለካሜራማን ነው፣ ችግር የለውም። አንቺ ግን ችግር የለውም። እና አሁን ቀጥታ ከምግብ በኋላ የምንሄደው ወደ ጀልባ ይሆናል ማለት ነው። ጀልባ እንቀዝፋለን። እኔ ኃይለኛ ነኝ፣ በዚህ በጣም እንትን አለኝ፣ ልምድ አለኝ። ለዛ ሰርቻለሁ። እንደሰራው ታውቂያለሽ፣ ነግሬሻለሁ።
ምን?
ጀልባ እንትን ብዬ
ብቻ እንዳትጠለኝ። እኔ አንተ ነው የሚያገባ።
አይ ስቀልድ፣ አይችልም። ምንም ልምድ የለኝም። ብቻ እዛ ምናየው ይሆናል ሁሉም ነገር። ብቻ እኔ ፏ ነው ማድረግሽ። እኔ እየዋኘሁም ቢሆን ቀዝፌም እያስወጣሁኝ ነው።
አንተን አምኜ ልገባ?
ለምን አታምኚኝም? እኔ አምነሽ መሰለኝ እኮ፣ አምነሽ መሰለኝ
ግን አምኜ እዛ ባህር ቦታ አልገባም።
ለምን?
ይዘኸኝ መጣህ።
አይ እኔ ችግር የለም። የትም ይዤሽ አይሄድም። ከዚህ የት ይዤሽ እሄዳለሁ? ከዚህ የት ይዤሽ እሄዳለሁ? አብረን በልተን ያው የጀልባ ያለውን ነገር እናሳያቸዋለን። ብቻ ደስ የሚል ጊዜ እናሳልፋለን። አታስቡ። እናንተም እኛም ደስ የሚል ጊዜ እናሳልፋለን። ካሳለፍን ቆይቷል። ለዛ በጣም ጥሩ ጊዜ እናሳልፋለን ብዬ ተስፋ አደርጋለሁ። እስከዛ
ቤተሰቦቼ አሁን ላይ ምግባችን በልተን ጨርሰናል እና እጅግ በጣም የሚያምር ምግብ ነው ያበላኝ። አሁን ወደ ጀልባው ጋር ደርሰናል። እንዳይጥለኝ ፍሩልኝ። እኔ እየፈራሁ ነው ማለት በትንሿ ሰፊና መሄድ ያስፈራኛል። አሁን ደርሰናል። እየመጣ ነው።
ምን እያልሽ?
ሰፊናው ጋር ደርሰናል።
ምንድን ነው ሰፊና?
እንትን ማለት ነው ጀልባው ጋር።
ሰፊና በምን ቋንቋ ነው ደግሞ?
ሰፊና በአረበኛ ነው።
እኔ አረብኛ አልችልማ። ታዲያ ሶፊ
ያው ትችላለህ፣ ችግር የለም። ቀስ ብለን እናስለምድሃለን።
ላ አልችልም
ወላሂ።
እና ቤተሰቦች ምግብ እጄን ታጠብ ሄጄ ነው ምግብ በልተን በጣም ደስ የሚል ምግብ ነበር። ያው እኔ ነግሬያቸዋለሁ የሚጠቀለል እንጂ አልወድም። የሚጠቀለል ነገር ነበር የበላ ነው። ጠግበናል፣ ደስ ብሎኛል። አሁን ወደ ጀልባችን ጀልባ እንትን ልንል ነው። ባይዚ እሱ ግን ትችያለሽ? አንቺ እኔም እኮ አልችልም።
እሞክራለሁ ግን
ታዲያ እንዴት ነው?
ወላሂ አንተ ነው ምንም አልገባም።
ኧረ እኔ ነግሬሽ አይደል በደንብ ነው እኔ ነው ተምኝም ማመንማ አለብሽ። እና ወደ ጀልባችን ሄደን ምርጥ ጊዜ እናሳልፋለን። በጣም ደስ የሚል ጊዜ እንደምናሳልፍ ተስፋ አደርጋለሁ። በዚህ ግን ቆይ ሞክረሽ ታውቂያለሽ? ሞክረሽ ታውቂያለሽ? ለመጀመሪያ አይ እዚህ እንትን መቀበል አለብኝ፣ ቃልሽን መቀበል አለብኝ። ገብተሽ ብትሞቺስ?
ከሞትኩኝ ያው ዱዓ አድርጉልኝ ቤተሰቦቼ።
በቃ የመጨረሻ ቃልሽ ይሄ ነው። አይ እንትን በይ።
በጣም ነው
መውረስ የምታወርሺው ንብረት ምናምን።
የኔ ንብረት አንተ ልትወርስ?
እኔ መቼ ነው ያልኩኝ? የምታወርሺው ሰው አሁኑኑ ተናዘሽ።
ለቤተሰቦች እነሱ አይደል ያሳደጉኝ፣ ለቤተሰቦች።
የኔ ንብረት ደግሞ ያው የቀረኝ አንድ ቲሸርት ነው ይዤ ያልመጣሁት። ኤፍሬም ውሰደው፣ በቃ ውሰደው፣ ኤፍሬም ውሰደው፣ ችግር የለብኝም። ንብረት የለኝም። ለዛ ያለኝ አንድ ቲሸርት ነው። ካልሲዎች ምናምን አሉ፣ አጥቦ ይልበሳቸው፣ ችግር የለም። ብሞት ባልወጣም ያንቺን ግን ለቤተሰቦች እንደዛ ነው።
እኔ ለቤተሰቦች፣
እኔ ለእነዚህ ቤተሰቦቼ።
እኔም ለእናንተ።
አይደል? አስቀየስሽ። አሁን
አልፈራሽም? አሁን አብረን የምንሄድ ይሆናል።
አልፈራሽም?
በጣም ልቤማ እየመታ ነው።
ባይዚ ደግሞ ይሄኛው ጀልባ የሚለየው አንድ ላይ አይደለም የምንገባው። ራስሽን መቻል አለብሽ። ብቻሽን ነው የምትገቢው። እኔም ብቻዬ፣ እሷም ብቻ፣ ካሜራማኑም ብቻው ነው የሚገባው። ስለዚህ አትፈሪ።
አልፈራም።
እርግጠኛ ነሽ?
Yeah.
Are you ready? Go. ና ተከተለን ካሜራ።
Baby, calm down, calm down. ሙና ሙና ድንቡሽ ቡሽ ገላ።
ና አባቴ። አሳይ። ና ካሜራማን ና፣ ችግር የለም። እንግዲህ እንዳፈሪ እነግርልሻለሁ። ደግሞ እዚህ ብዙ አውሬ ያለ ሲባል ሰምቻለሁ። አውሬ ችግር የለም።
ወይኔ አንዋር አንዋር፣ እነዚህ ምንድን ናቸው?
እነዚህ እንትን አማራ አይደለም አሞራ ነው የሚባለው።
አማራ ናቸው። ሲሉ አንተ ስተነ ልጆች።
ኧረ ደስ ይላሉ። በእርግጥ ዶሮ ናቸው እኮ አታውቂም?
እነዛን አሳየኝ። የአንዋር ምስት ስተነ ልጆቿ ቤተሰብ።
ቆይ እኔ ይሄን ያክል ሙሉ ልጆች እንዴት ይኖረኛል ሶፊ? እነዚህ ሁሉ
ሰማይ ላይ ማለዳ እንደ ወጣች ፀሐይ ፈንጥቃ ኩልል እንዳለ የምንጭ ውሃ ፍቅርሽ አይጠገብ አይበቃ አይኖርም የሚያሸሸው ልቤ ያንቺን ፍቅር ከቶ የሚያከስመው ልንገርሽ ሁሉ የሚያስታውሰኝ የያዝኩት ወርቅ አልማዝ መሆኑን ነው። በቃ ታስቢው ይቅር እምላለው ወድሻለው የፍቅሬን መጠን በቃል ከምገልጸው በላይ ወድሻለው። የለም አይኖርም ሌላ ካንቺ ወዲያ ፍቅሬ እምላለው። እመኝኝ ያልኩሽ እውነት የምር ነው ወድሻለው።
እሺ ልመልስሽ ነው እንዴ? ልመልስሽ እኮ ነው። እሺ ወላሂ ተረጋጊ፣ መልስሻለሁ። ልመልስሽ ነው። አይገለበጥም። ምን ይገለብጠዋል? አዎ ቤተሰቦች እያያችሁ ነው። ምን እስኪ ቤተሰቦች ያው ሶፊን ለማስለቀስ ቀላል ነው by the way፣ ቀላል ነው by the way። እንዴ ምን ችግር አለው እንዴ? ቤተሰቦች በጣም ደስ የሚል ጊዜ እያሳለፍን ነው። ሶፊን ለመገልበጥ by the way ቀላል ነገር ነው በቃ። አረ normal ነው። እዚህ ጋር በጣም እንትን ያለው ቅርብ እኮ ነው። እዚህ ጋር ሶፊ ብትገቢም እኮ አትሞቺም እንዴ። ቀላል እኮ ነው። እዚህ ጋር ሶፊ ፈርታለች በጣም። እና ደስ የሚል ጊዜ እያሳለፍን ያለው በጣም vibe ኡ በጣም ደስ ይላል እና ሀይቁ ምናምን ያለው ድባብ ምናምን በጣም ደስ የሚለው። ሶፊ በጣም ፈርታለች፣ እየጮኸች ነው ምናምን ምናምን ነገር እና አስፈራም by the way ሁሉም ነገር ወላሂ ትላለች ዘጋጎች ብላ እና ሁሉም ነገር በድፍረት መሞከር ግድ ነው፣ ያስፈልጋል። ድፍረት ለሁላችንም ያስፈልጋል። ከፈራን የትም እንደማንደርስ በዚህ ማየት ትችላላችሁና እኔም እኮ ችዬ አይደለም ግን በ confidence ስለገባሁበት ቀለለኝ። በጣም ቀላል ነው። ካሜራማኑ ፈርቶ አልወጣም አለ፣ ግን ፈርቶ ነው። እዛ ጋር ወደ መሀል ገብተን ልንቀርጽ ፈልገን ነበር፣ ግን ፈርታ ለዛ ከባድ ነው። ምንም ማድረግ አልችልም፣ እችለዋለሁኝ። በቃ ሶፊ ልውሰድሽ አሞራዎቹ ጋር ቀኝሽ ሶፊ። አዎ በሁለት እጅሽ።
ኧረ እንዴት ነው?
እንዴት ነው ነገሩ? እንዴት ነው ቤተሰቦች? ያው ከዚህ በኋላ አንመለስም። በዚህ ኮንታ ኮንታ ነው የምንገባው። እና ሶፊዬ እንዴት ምን ተሰማሽ? በጣም ፀሐዩ ግን በጣም እንትን የመጣንበት ሰዓት ትንሽ I think ደስ የሚል ነገር ሰዓት አይመስለኝም። እና እንዴት አየሽ? ያምራል በጣም በጣም ሩቅ ነው by the way የመጣንበት መንገድ አሳያቸው አንዴ። በጣም ሩቅ ነው። Wow በጣም ነው የሚያምረው። እና ቤተሰቦች ያው በጣም ደስ የሚል ጊዜ እያሳለፍን ያለ ነው እኔና ሶፊ። ካሜራማኑ ግን እየተጥሎ እንደሄደ አናውቅም። እዛ እየሆኘ ነው ብቻው ማለት ነው። እና እኛ ግን እኛ በራሳችን ፏ እያልን ያለ ነው። ደስ የሚል ጊዜ እያሳለፍኩ ነው እኔ በራሴ። መመለስ አለብን ሶፊ። ሶፊ ምንድን ነው የሚያንገጨ? ሶፊ ሶፊ እኮ ሶፊ ሶፊ ወይኔ ወይ ሶፊ እንትን እያለች ነው እኮ ከስር የሆነ ነገር እየገጨብን ነው። ወይኔ ሶፊ ባላ አይ ስቀልድሽ ነው ስቀልድሽ ነው። እና ትንሽ እንደዚህ ፏ እኔ በራሴ ፏ እያልኩ ነው ሶፊን እያናደድኩ እያሰቃየሁ ምናምን ነገር በጣም ምርጡ ጊዜ እያሳለፍኩ ነው ያለሁት። እንዴ ምን ችግር አለው? ያው ነው ቱርኪ ምን ያወጣሻል እኮ ቅርብ እኮ ነው፣ ቅርብ እኮ ነው እንዴ 7 ኪሎ ሜትር ምናምን ያሉት።
እስቲ ውዴ የታዘበ ያየ ፈራጅ ለሰቀቀን ስትዳርገኝ ሳልጠረጥር ሳልዘጋጅ ከዚህ ቀደም የለብህም ደስታ ማግኘት በሰው ስቃይ ከየት አመጣኸው ንገረኝ የሌለህን ጸባይ። ሰው መክሮ ይሆናል እንጂ ይሄንን አትሰራም ውዴ። በፍጹም አያምንም ያንተን አሁንም ምስኪኑ ልቤ።
እና ውድ ቤተሰቦቻችን የነበረን ቆይታ ይሄን ይመስል ነበር። በጣም ደስ የሚል ጊዜ እያሳለፍን እንገኛለን። አሁን already ጨርሰናል፣ ጊዜያቸው አለቀ እየተባልን እንገኛለን። ሶፊ በጣም ደስ ብሏታል። ምርጥ ጊዜ ማሳልፈናል ብዬ ተስፋ አደርጋለሁኝ። ሶፊ በጣም ፈርታለች። By the way ጭራሽ አረ ይቺ ሊገለብጠኝ ነው እንዴ እዛ ከዛ ገደል አወጣሽኝ ብዬ ሳስብ እና ቤተሰቦች ያው የነበረን ቆይታ ይሄን ይመስል ነበር። ሶፊ ብቃን አይደል? አዎ በጣም ደስ ብሎን ነበር።
አሁን ለመድኩት።
አልለመድሽም? ድጋሚ እንድገም? አይ በቃ ሌላ እና የነበረን ቆይታ ለዛሬ ይሄን ይመስል ነበር። በጣም ጥሩ ጥሩ ቪዲዮዎችን ወደ እናንተ እየቀረጽን እናደርሳለን። በጣም ጸዴ ጊዜ ይኖረናል ብዬ ተስፋ አደርጋለሁኝ። የነበረን ቆይታ ይሄን ይመስል ነበር። በጣም በጣም ደስ ብሎናል። ቻው፣ በሌላ ቪዲዮ እንገናኛለን።